ሰላም ቅዱሳን፣ እንዴት ናችሁ? ዛሬ ደግሞ ከ Kingdom Vision አገልግሎት፣ በዚህ አገልግሎት ውስጥ ደግሞ የእግዚአብሔር ቃል በመማር ውስጥ ስላለ ብዙ መልካምነቶችን ረጅም ጊዜ እናስተምር ነበረ። ስለዚህ ዛሬ ደግሞ እህታችን ቅድስት ካሳን ለእናንተ የሕይወት ምስክርነት የሚሆን ነገር ይዘን መጥተናል። በእሷ ውስጥ የእግዚአብሔር ቃል ስላደረገው መልካም ነገር፣ ሰዎች የእግዚአብሔርን ቃል በመማር ውስጥ ስለሚሆነው ብዙ ነፃነት፣ እውቀት መካፈል፣ እንዲሁም ደግሞ በእግዚአብሔር ቃል ነፃነታችንን ማወጅ፣ በዚያ ውስጥ ደግሞ መለኮታዊ ፈውስን እንዴት በሕይወታችን እንደሚጸና ለመከፋፈል ነው የመጣ ነው። ዛሬ አንድ እንግዳ ይዤላችሁ የመጣሁት በዚሁ በ Kingdom Vision ውስጥ ሰበታ የሚባል አጥቢያ ቤተክርስቲያናችን ላይ እዚያ የእግዚአብሔር ቃል ስትማር በሕይወቷ ስለሆነላት ነገር ትመሰክርልናለች። በመጀመሪያ ራሷን ታስተዋውቃለች። ከዛ አንዳንድ የእግዚአብሔር ቃሎችን አብረን እንጫወታለን፣ እንነጋገራለን። ስምሽን በመጀመሪያ ለተመልካቾቻችን ትነግሪናለሽ ማለት ነው።
እሺ፣ ስሜ ቅድስት ካሳ ይባላል። የመጣሁትኝ ከሰበታ ከተማ ነው።
እሺ፣ የምኖረው?
የምኖረው።
አሁን ያለችው እዚህ አዲስ አበባ አጥቢያ ቤተክርስቲያን ስለሆነ ነው። እንግዲያው ስሟ ቅድስት ነው። የምትኖረው ሰበታ ከተማ ነው። በሕይወትሽ ውስጥ በእግዚአብሔር ቃል ምክንያት የሆነልሽን ነገር እስቲ share እናርጋቸው።
በህይወቴ በእግዚአብሔር ቃል ምክንያት በጣም ብዙ ነገር ሆኗል። ከሱም ነገሮች አንዱን የምናገረው ከዚህ በፊት ያመኝ ነበር በጣም፣ እግሬን በጣም ያመኛል። ድምፅ አለው እግሬ። ረጅም ሰዓት መቀመጥ አልችል፣ መቆም አልችል። በጣም ከባድ ህመም ነበር። በጣም ለረጅም ቀናት ላይ ተኝቼ ነው ምናምን አሳልፋለሁኝ።
እግርሽን ብቻ ነው?
እግሬን፣ ኩላሊቴን ያመኛል።
ኩላሊትሽን።
እና በቃ በጣም ከባድ የሆነ
ከዛ በፊት እስቲ ለወዳጆቻችን እንደው የእግዚአብሔር ቃል testimony፣ አንቺ ወደዚህ የእግዚአብሔር ቃል ትምህርት ከመምጣትሽ በፊት ዳግም የተወለድሽ ክርስቲያን ነበርሽ አይደለ? አይደለ? በጌታ ማለት ነው። So ይህንን እንግዲህ የምላችሁ ምክንያት ምንድን ነው? አንዳንድ ጊዜ እግዚአብሔርን ቃል በዳግመኛ መወለድ የእግዚአብሔር ልጆች እንሆንና አንዳንድ ጊዜ የእግዚአብሔር ቃል መብቶቻችንን፣ የእግዚአብሔር ቃል የሚለውን ነገር ባለመረዳታችን አንዳንድ ጊዜ አንዳንድ የእግዚአብሔር ቃል የማይመስሉ፣ የማይሰሩ የሚመስሉ ነገሮች በሕይወታችን ውስጥ ልናይ እንችላለን። So አንቺ በፊት የእግዚአብሔርን ቃል ስለምታውቂ፣ ከቤተሰቦችሽም ክርስቲያን ቤተሰብ ውስጥ ስላለሽ፣ የምታውቂውን የእግዚአብሔርን ቃል እንደገና እግዚአብሔር በእውቀት ቃል ነው እያሳደገሽ ያለው እና እስቲ የእግዚአብሔር ቃል በመማርሽ ውስጥ ምን አተረፍሽ?
በጣም ብዙ ነገሮችን አትርፌያለሁኝ። የመጀመሪያው ነገር መብቴን አውቄያለሁ። በእግዚአብሔር ቃል ውስጥ ያለኝ መብት አውቄያለሁ እና ደግሞ እምነቴን እንዴት ወደ ድርጊት መግለጥ እንደምችል ምናምን አዎ፣ ማዳበርበት ምናምን አውቄያለሁ።
እምነትሽን practice የምታደርጊበት።
እምነት ተብሎ ዝም ብሎ መቀመጥ ምናምን ሳይሆን ማለት የተሰጠንን መብት አለና እሱን መግለጥ በምድር ላይ ምናምን እስከኖርን ድረስ ያው የተሰጠንን የ life እንትን መግለጥ ነው።
የልጅነት ስልጣናችንን፣ መብታችንን፣ በክርስቶስ የተሰራውን ስራ
መግለጥ ነው እና በእግዚአብሔር ቃል እኔ ብዙ ነገር ሆኖልኛል። እንዲህ ነው ብዬ እንዲህ ነው ማለት አልችልም። ከሆኑ ነገሮች ውስጥ ሁለቱን ተናግሬያለሁ። ኩላሊቴን እና እግሬን ተፈውሻለሁ እና በህይወቴ ብዙ አዳዲስ ነገር እግዚአብሔር እያደረገልኝ ይገኛል።
Thank you. So ስለዚህ ዛሬ ለነሱ ለእንግዶቻችን አጭር ነገር የምናቀርበው ነገር ምንድን ነው? የእግዚአብሔር ቃል በመማር ውስጥ ኩላሊትሽንና እግርሽን by the way የእሷ እህት እዚህኛ church አለች፣ በሰበታ ቤተሰብ አለ። በዚህ ነገር confirmation ማረጋገጫ ስላለ ነው። የእግዚአብሔር ቃል ስትማሪ እንዴት ነው የሆነው? ምክንያቱም አንዳንድ ጊዜ ስለ ፈውስ ሰዎች ምን ይረዳሉ? አንዳንድ ጊዜ ምንድን ነው፣ ጉባኤ ስናስተምር ለታመመ ሰው እጃችንን ሄደን ነው ምንጭነው። ስንጭን ለአንድ ሰው አንድ ጊዜ ጭናለው ወይ እንጭናለን። ከዛ ያ ሰውዬ ይፈወሳል። ሁሉም ላይፈወሱ ይችላሉ። መጽሐፍ ቅዱስ ግን የእግዚአብሔር ቃል በሐዋርያት ሥራ ላይ ሲናገር ምን ይላል? ቃሉን በሰሙት ሁሉ ላይ መንፈስ ቅዱስ ወረደባቸው ይላል። ስለዚህ የእግዚአብሔርን ቃል ሰዎች መማር ሲጀምሩ በሁላችንም ላይ ፈውስ ነው የሚሆነው። ማንም ሰው እንደመጣ እንዳይመለስ የእግዚአብሔር ቃል የተሸከማቸውን ባህሪ ማወቅ አለብን። ጉባኤ ውስጥ ቁጭ ብሎ ሰው ለሆኑ ሰዎች ብቻ ያስባል፣ ወይ ደግሞ ለሆነ ሰው ሲነገር የሆነ ነገር ይመስላል። እንደሱ ሳይሆን ቃሉን ሲሰሙ፣ በእምነት ሲቀበሉ የእግዚአብሔር ቃል እንደሚሰራ አይደል? የእግዚአብሔር ቃል በዕብራውያን መጽሐፍ ምዕራፍ 4 ቁጥር 24 ላይ የእግዚአብሔር ቃል ሕያው ነው ደግሞም የሚሰራ ነው፣ ሁለት አፍ ካለው ሰይፍ ይልቅ እጅግ የተሳለ ነው ይላል አይደል? መንፈስን፣ ነፍስን፣ ስጋን፣ ቅልጥምን እስኪለይ ድረስ ይላል። ስለዚህ እግዚአብሔር ቃል ማንኛውም እንደ እግዚአብሔር ፈቃድ ያልሆኑ ነገሮችን በሙሉ የእግዚአብሔር ቃል ባህሪ ያለ አይደለ? ቃሉ እሳት ነው።
ቃሉ ሰይፍ ነው። ቃሉ መዶሻ ነው። ቃሉ እንደሚያጥብ ውሃ ነው ይላል። ስለዚህ እኛ ውስጥ ያለውን የትኛውንም ነገር ምን ያደርጋል? ያቀልጠዋል፣ ቀጥሎ ያፈርሰዋል። እንደ እግዚአብሔር ፈቃድ ያልሆነ በሽታ የእግዚአብሔር ፈቃድ አይደለም አይደል? በሽታ የእግዚአብሔር ፈቃድ ነው አይደለም። ይሄ ህመም እጅ በመጫን የመጣ ነገር አይደለም። ይሄ ፈውስ እጅ በመጫን የመጣ አይደለም። ይሄ ፈውስ የእግዚአብሔር ቃል በመስማት ነው። ስለዚህ የእግዚአብሔር ቃል ስትማሪ ነው ይሄ ነገር የሆነው።
አዎ፣ ስማር ነው የሆነው። ፓስተር አሌክስ በማስተማር እንጂ ምንም እጁ መጥቶ የጫነልኝ ምናምን ነገር የለም። ሲያስተምር በቃ እንደ ድንገት በጣም አቃጠለኝ እግሬን። በፊትም ይጮሃል። ከዛ በቃ ከዛን ቀን በኋላ ታምሜ አላውቅም። ያወጣው ቃል ነው በቃ የሰራው። Already ምንም መጥቶ እጁን የጫነልኝ ነገር የለም፣ ምንም ነገር የለም። እና በወጣው ቃል ነው ህይወቴ ይሰራል።
በራሱ የእግዚአብሔር ቃል ይሰራል።
አዎ።
እግዚአብሔር መልካም ነው።
አሜን።
ስለዚህ ዛሬ ይሄ testimony ከኩላሊት ረጅም ጊዜ ይሄ ነገር ከሆነ እንግዲህ ዛሬ ጸልየን ዛሬ ተምራ የሆነችው አይደለም። ይሄ ነገር ከሆነ ምን ያህል ጊዜ ሆነ?
3 ዓመት ነው።
አለፈሽ አይደል? ከተፈወስሽ አይደለ? ይሄ ፈውስ ከሆነ 3 ዓመት አልፏታል። እንግዲህ 3 ዓመት ያለፈ ነገር ነው እየነገርናችሁ። ምክንያቱም practice አርጋ ጤንነቷን አረጋግጣ ረጅምን ጊዜ ከእሷ ጋር ቆይቶ Kingdom Vision ምን ያህል ዓመት ቆየሽ?
ወደ 4 ዓመት።
4 ዓመት እንግዲህ ከመጣች በዓመቷ የእግዚአብሔር ቃል ይሄ ነገር ሆነ። ቀጥሎ ከተፈወሰች 3 ዓመት ቆይታ ነው ወደ ምስክርነት ይዤ የመጣሁት የእግዚአብሔር ቃል ስለሚሰራ። ስለዚህ ዛሬ ይሄን ነገር የምትሰሙ ሰዎች እስቲ አንድ ጊዜ ይሄን የሚሰሙ ሰዎች የእግዚአብሔርን ቃል አብሬ ከነሱ ጋር ልጸልይ። እስቲ የሚያማችሁ ሰዎች የሚያማችሁ ስፍራ ላይ እጃችሁን ጫኑ። ከዛ የእግዚአብሔርን ቃል ትዝ ይላችኋል። ያ መቶ አለቃ ሰውዬ ምን አለ መሰላችሁ? ኢየሱስን ወደ እኔ ቤቴ ከቤቴ ጣራ በታች ልትገባ አይገባም፣ ቃልህን ተናገር ብላቴናዬ ምን ይሆናል? ይፈወሳል። ስለዚህ ዛሬ እንጸልይ፣ እኔና እህቴ ተስማምተን በእምነት። ስለዚህ በጌታ በኢየሱስ ክርስቶስ ስም የትኛውም በሽታ በሰውነታቸው ላይ እንደ እግዚአብሔር ቃል ፈቃድ የሌለ በኢየሱስ ክርስቶስ ስም ከሰውነታቸው ላይ እንዲነሳ አዛለሁ። በስልጣን ቃል አዛለሁ። በኢየሱስ ስም ሰም በእሳት እንደሚቀልጥ ከሰውነታቸው ላይ ይቅለጥ። የትኛውም የእርግማን ኃይል በኢየሱስ ስም ከሕይወታቸው ላይ ይነሳ። በኢየሱስ ስም በመገረፉ ቁስል ፈውስ ሆኖላቸዋል። ኢየሱስ ስለ እኛ እርግማን ሆነ ተብሎ እንደተጻፈ በኢየሱስ ስም ከዚህ ሰዓት ጀምሮ የኢየሱስ ክርስቶስ ምትክነት መቤዠት ለእነሱ በቃሉ ውስጥ እንዲሰራ በኢየሱስ ስም እናገራለሁ። የሚሰሙት ቃል በእምነት በሕይወታቸው ላይ ይዋሃድ፣ በኢየሱስ ስም ይስራ። ይህንን ከዚህ ሰዓት ጀምሮ በዚህ ጸሎት ውስጥ መለኮታዊ መተላለፍ አይሁን፣ መለኮታዊ ግንኙነት ይሁን። በኢየሱስ ስም ፈውሳቸው ይጽና፣ ብርሃን ይሁንባቸው፣ መለኮታዊ ተአምራት ይሁን። በኢየሱስ ስም ጸልየናል። አሜን። ይኸው ከዚህ ሰዓት ጀምሮ ደውላችሁ ከስር በሚያልፍ ስልክ ቁጥር testimony ያችሁን ልትነግሩን ትችላላችሁ። የትኛውንም ነገር ከኛ መካፈል የምትፈልጉት፣ ጸሎት የምትፈልጉት ነገር ካለ ከታች ባለው ስልክ ልታገኙን ትችላላችሁ። የእግዚአብሔር ቃል value እናንተ ጋር እንዲኖር፣ የእግዚአብሔርን ቃል በትክክል እንደ እግዚአብሔር ቃል አምናችሁ ፈውሳችሁ እንዲጸና፣ ከቃሉ ጋር stick እንድታደርጉ፣ ከቃሉ ጋር እንድትቆዩ፣ ቃሉን meditate እንድታደርጉ፣ ቃሉን በማሰላሰል ፈውሳችሁን እንድታጸኑ፣ በመገረፉ ቁስል በመስቀል ላይ የተሰራው ስራ ለእናንተም ነው። ስለዚህ ዛሬ ኪዲ በመጨረሻ በእግዚአብሔር ቃል ምን ትመክሪያቸዋለሽ?
የምመክራችሁ ነገር የእግዚአብሔር ቃል ለብቻውን ይሰራል፣ ለብቻው ሰሪ ነው እና ነገሩ ላይ አምናችሁ ጸንታችሁ በእምነት ድርጊት ዓለም ውስጥ መግባት ነው። በቃ ቃሉን አምናችሁ ወደ ድርጊት ለውጡ ትላለው። የማይሆን ነገር የለም ካመኑ። ስለዚህ እምነት ወሳኝ ነው እላለሁ።
አሜን። ስለዚህ spiritual world ውስጥ distance የለም፣ ርቀት የለም። አውሮፓ ያላችሁ፣ አሜሪካ ያላችሁ፣ የትም ስፍራ ያላችሁ ቃሉ ይሰራል። አሁን በጌታ በኢየሱስ ስም ባላችሁበት ስፍራ ላይ የእግዚአብሔር ቃል ለእናንተ እንዲሰራ በኢየሱስ ስም በእምነት እናገራለሁ። በኢየሱስ ስም የስሙ ኃይል የስሙ ስልጣን በኢየሱስ ስም ለእናንተ ሕያውነት ተገለጠ። በኢየሱስ ስም በፈውስ ይጽና፣ በበረከት ይጽና፣ ጨለማው ይገፈፍ። በኢየሱስ ስም የእግዚአብሔር ቃል ሕያውነት መገለጥ ሆኖላቸዋል። አሜን። አባት ሆይ እናመሰግናለን፣ እንወዳችኋለን። በሌላ testimony ከሌሎች ሰዎች ጋር ደግሞ እንመጣለን። ተባርካችኋል። እንወዳችኋለን። አሜን።